መንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነው ከቸር አባት ጋራ፣ አዳኝ ከሆነው ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነህናልና አሜን። ክቡር ሊቀ ሊቃውንት ንቡረ እድ አባ ወልደ ማርቆስ ገብረ እግዚአብሔር፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት አሉ የተባሉ ታላላቅ ገዳማትና አድባራትን በአባትነት በአስተዳዳሪነት የመሩ፣ አሁንም በኢትዮጵያ አለ የተባለውን ታላቁን የብራ ታዴዎስ የብራ አቋቋም ማስመስከሪያውን የቅድስት ሥላሴ የቅዱስ ያሬድ ገዳም የበላይ ጠባቂና አበምኔት፣ እንዲሁም ክቡር መላከ መዊ መሰረት ሞላ የዚህ ታላቅ ካቴድራል ዋና አስተዳዳሪና የመንጋው ጠባቂ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር ዲያቆናት፣ የደብሩ የአስተዳደር የሥራ ክፍል ኃላፊዎች፣ የደብሩ የሰበካ ጉባኤ አባላት፣ የልማት ኮሚቴዎች፣ እንዲሁም በተወደደችው ዕለት እግዚአብሔርን ደጅ ለመጥናት የኃጢአት ስርየት ለማግኘት በተቀደሰው አውደ ምሕረት የተሰበሰባችሁ የእግዚአብሔር ልጆች እንድትባሉ ስልጣን የተሰጣችሁ ማኅበረ ምእመናን ወምእመናት ሁላችሁም በክርስቶስ ኢየሱስ ፍጹም ሰላም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን አረፈዳችሁ? ሞት በረከሰበት ኃጢአት በበዛበት ዓለም ላይ ምንም እንኳን ኃጢአተኞች በደለኞች ብንሆንም አምላካችን እግዚአብሔር የቸርነቱንና የምሕረቱን ሥራ አብዝቶልን በይቅርታው ጎብኝቶን እስከ በደላችን እስከ ኃጢአታችን ወደ መቃብር እንዳንወርድ ይችን ዕለት ይችን ሰዓት በዕድሜያችን ላይ ተጨማሪ አድርጎ ሰጥቶን በቅድስናው ቤተ መቅደስ ተሰብስበን እንድናመልከው ቅዱስ ስሙን እንድንጠራ ዘላለማዊ ቃሉን እንድንሰማ ስለፈቀደልን ተነግሮ ስለማያልቅ ስጦታው ስለማይከፈል ውለታው ስሙ ለዘላለም የተመሰገነ ይሁን።
አሜን።
አመስግኑት እስቲ እግዚአብሔር። ክብር ሁሉ ለእርሱ ይሁንልን።
አሜን።
አምላክን በድንግልና ጸንሳ በድንግልና የወለደች፣ ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ ለዘላለም ድንግል ኅትምት ሆና የምትኖር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ክብር ምስጋና ይድረሳት።
አሜን።
አመስግኗት። ለዓለም ሁሉ የሚሆነውን የምስራች ደስታ ይዞ ወደ ዓለም እየበረረ መጥቶ እናታችን ቅድስት ድንግል ማርያምን ያበሰራት፣ ሁልጊዜ በተራዳይነቱ በጠባቂነቱ ከእኛ ጋር የማይለየው የመላእክት ሁሉ አለቃ የቅዱስ ገብርኤል ጠባቂነት ከሁላችን ጋር ይሁን። አመስግኑት መልአኩን። ስለዚች ሰዓት ስለዚችም ቀን እግዚአብሔር የተመሰገነ ይሁን። አሜን። የተወሰኑ ደቂቃዎች ነው ቃሉን የምንሰማው። ክርስቲያኖች፣ ልምድ አይደለም፣ በልማድ ሳይሆን በሕይወት በመኖር እግዚአብሔር መንፈስ ቅዱስ ምስጢር ገልጦልን የእናንተንም ልቦና ከፍቶላችሁ እንድንሰማ ፈቃዱ ይሁንልን። ማን ያስተምራል? ማን ያስተምራል? እግዚአብሔር በእያንዳንዳችን ባለብን ጉድለት ሁሉ ክፍተቱን ይሙላልን። ከወደቅንበት ከኃጢአት ጉድጓድ ያውጣን። በበደልና በኃጢአት የምንመላለሰውን ዛሬ ንጹሕ አድርጎ የኃጢአት ስርየት ለሁላችንም ያድለን። አሜን። ያወሥእ ወልድ እኁየ ወይብለኒ ተንሥኢ ወንዒ ቅርብትየ እንቲአየ ሠናይት ርግብየ። እነሆ ልጄ ወዳጄ እንዲህ አለኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እስኪ ይህን ቃል በሉ፣ ልጄ ወዳጄ በሉ። እንዲህ አለኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዚህ ኃይለ መለኮት ቃል መነሻነት ቃሉን እግዚአብሔር ያስተምረናል። ይሄ ቃል መለኮታዊ ቃል ነው። በመጽሐፍ ቅዱስ ውስጥ ያለ ቃል ነው። ጠቢቡ ሰሎሞን መኃልየ መኃልይ በተባለ መዝሙሩ መዝሙር 2 ቁጥር 10 ላይ የተናገረው ቃል ነው። መኃልየ መኃልይ በሉ እስኪ። መኃልየ መኃልይ ማለት ከምስጋና የሚበልጥ ምስጋና ማለት ነው። እስኪ እልል ብላችሁ አመስግኑ። ከዚህ የበለጠ ደመቅ አድርጋችሁ እስኪ እልል በሉ። ልክ እንደዚህ ማለት ነው። ከምስጋና የሚበልጥ ምስጋና፣ ከመዝሙር የሚበልጥ መዝሙር ማለት ጠቢቡ ሰሎሞን እግዚአብሔር ፈቅዶለት ወዶት ልቡን ለእግዚአብሔር አስገዝቶ ጥበብ ተገልጦለታል። ምን ተገልጦለታል? ጥበብ ተገልጦለታል። እግዚአብሔር የሰጠውና የገለጠለት ጥበብ ደግሞ ወደፊት ከእርሱ ዘመን በኋላ በረጅም ጊዜ የሚመጣውንም ገልጦ ከምስጋና የሚበልጥ ምስጋና፣ ከመዝሙር የሚበልጥ መዝሙር አቅርቦለታል። በዚህ በመኃልየ መኃልይ ዘሰሎሞን ላይ አሁን የምትሰሙት ያወሥእ ወልድ እኁየ ወይብለኒ፣ ወዳጄ ልጄ እንደዚህ አለኝ፣ ተንሥኢ ወንዒ ቅርብትየ፣ ወዳጄ ሆይ ተነሺ፣ እንቲአየ ሠናይት ርግብየ፣ ውበቴ ሆይ ነይ አለኝ ልጄ ይላል። ይህ ነቢይ፣ ይህ ጥበበኛ፣ ይህ ንጉሥ ይህን ዝማሬ ይህን ቅኔ ስለማን የተቀኘው ይመስላችኋል? ስለማን ይመስላችኋል? ስለ እመቤታችን ስለ ድንግል ማርያም ነው። አመስግኗት። ዛሬ ዕለተ ሰንበት ነው። ቀኑ መታሰቢያው የመላእክት አለቃ የቅዱስ ገብርኤል በዓል ነው። ሰሞኑን በዓሉ ደግሞ ከነሐሴ 16 ጀምሮ የእመቤታችን ትንሣኤዋን ዕርገቷን እያከበርን ነው። እንኳን አደረሳችሁ። ሁሉንም አስተባብረን እግዚአብሔር መንፈስ ቅዱስ ያስተምረናል። ግን ክርስቲያኖች አስቡት፣ የእመቤታችንን ምስጋና የእመቤታችንን ክብር መግለጥ የሚቻለው አንደበት የለንም። አለን? አለን ወይ? ጥቂቱን ያህል ነው እንጂ ሊቃውንት ምን አሉ መሰላችሁ? በድርሰታቸው የእመቤታችንን ክብር የእመቤታችንን ምስጋና አሉ፣ ቀና ብላችሁ የምታዩት ሰማይ ብራና ቢሆን፣ ምን ቢሆን? ሰማይ ምን ቢሆን? ብራና ቢሆን፣ ከሰማይ የሚወርደው ዝናብ፣ በምድር ያለው ውቅያኖስ ቀለም ቢሆን፣ የሚወርደው ጎርፍ ቀለም ቢሆን፣ የሰማይ መላእክት ሊቃነ መላእክት፣ በምድር ያሉ ደቂቀ አዳም ጸሐፊዎች ቢሆኑ፣ የምድር እጽዋት አብዕርት ወይም ብዕር ቢሆኑ የእመቤታችን ምስጋና አያልቅም። ክብር ምስጋና ለእግዚአብሔር ይሁን። አያልቅም። እየሰማችሁ ነው። ሰማይ ምን ቢሆን? ብራና ቢሆን፣ ዝናብ ምን ቢሆን? ቀለም ቢሆን፣ እጽዋት ምን ቢሆኑ? ብዕር ቢሆኑ፣ መላእክትና ደቂቀ አዳም ጸሐፊዎች ቢሆኑ የእመቤታችን ምስጋና አያልቅም። ደስ ይበላችሁ፣ ክብሯ ብዙ ነው። እንኳን በ20 በ30 ደቂቃ ይቅርና ጸጋው የበዛላቸው እመቤታችን በረድኤት ያደረችባቸው እነ አባ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ዮሐንስ አፈወርቅ፣ ቅዱሳኑ ጻድቃን፣ ሰማዕታት፣ ደናግል፣ ዓለምን ንቀው የሄዱ መናንያን በአንድ እግራቸው እየቆሙ የጣፈጠውን ሳይበሉ አመስግነዋት አመስግነዋት አላልቅ ሲል ምንድን ነው ያሉ? ዕበያ ለድንግል ኢይትከሀል ለተነግሮ። ኧረ አመስግኗት። የድንግል ክብሯ ገናንነቷ ተነግሮ አያልቅም፣ ለመናገርም አይቻልም። ታላቅ ጥበብ፣ ታላቅ ምስጢር፣ ታላቅ ተአምር፣ ተነግሮ የማያልቅ ትምህርት፣ ተነግሮ የማያልቅ ምስጢር በእርሷ ላይ አለና አሉና እንደው ናርምም እስመ ኢንክል ፈጽሞ፣ ስለማንጨርሰው ተናግረን እንደው ዝም ብለን እናመስግናት አሉ። ዝም ብለን፣ ዝም ብለን እስኪ አመስግናት። ታዲያ አሁን እማንጨርሰውን ምስጋና ብንጀምረው እኔም ብናገር እናንተም ብትሰሙ በረከቱ ብዙ ነው። እየሰማችሁ ነው። ካህናት በቤተ መቅደስ ሰምታችኋቸዋል። ውዳሴ ማርያም ይደግማሉ። ምን ይደግማሉ? ምን ይደግማሉ? ውዳሴዋን ያደርሱና መልክአ ማርያም መልኳን ይደግማሉ። ደግሞ ቅዳሴዋን ቅዳሴ ማርያም ይላሉ። ሰዓታቷን ያዜማሉ። ይህ ሁሉ ለካህናት ክብር ነው አይደለም? በመጨረሻ ሀዳፌ ነፍስ ከተነበበ በኋላ አንብሮተ እድ የሚባል ጸሎት አለ አይደል? አሁን በቅዳሴ ማርያም ሲቀደስ ብዙ ጊዜ በማይክ አይነገብም። ይሄ በለሆሳስ መንበሩ ላይ ነው። ካህናቱ ከቀደሱ በኋላ የሚናገሩት የሚጸልዩት ጸሎት ነው። ካህኑ ይላል፣ እየሰማችሁ ነው። የእመቤታችን ቅዳሴዋን ውዳሴዋን ቀደስኳት፣ አመሰገንኳት አይበል ነው የሚለው አይደለም? አይበል። እመቤታችንም ቀደስኳት አይበል። ለምን? እሷ በሰማይም በምድርም ሁልጊዜ ቅድስት ናትና፣ ይልቁንም እሱ ተቀድሷል። ክብር ምስጋና ለእግዚአብሔር ይሁን። ይሄ ይላል። ድንግልን ቀደስኳት፣ ክብሯን ጨመርኩላት አይበል። ቅዳሴዋን ሲቀድስ የማ ክብር ነው? የካህኑ ክብር ነው። ለካህኑ ጸጋ ነው። አሁን ቁጭ ብላችሁ የእመቤታችንን ነገር የምትሰሙ በሙሉ እውቀት ብቻ ሳይሆን በረከት ነው የምታገኙ። እየሰማችሁ ነው። እመቤታችንን ተአምሯን፣ ዜናዋን፣ ነገሯን የሰማ ያዳመጠ ይባረካል። እመብርሃን ትባርካችሁ። ለዚህ ነው ልጇ ወዳጇ መድኃኔዓለም ክርስቶስ ምን አለ? ልጄ እንዲህ አለኝ አለች፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እስቲ ውበቴ ሆይ በሏት። እመቤታችን የሁላችንም ውበት ናት። የሁላችንም ደም ግባት ናት። ተረግጠን ተጥለን ወድቀን በነበርንበት ሰዓት ወገን ሆና የተነሳችልን፣ ዘመድ ሆና የተነሳችልን፣ መመኪያ የሆነችን ዘመዳችን ውበታችን ድንግል ማርያም ናት። ክርስቲያኖች፣ እመቤታችን ድንግል ማርያም ዝም ብለን ዛሬ የምንናገረው ብቻ አይደለም። ከአዳም መውደቅ ጀምሮ ትውልድ ሁሉ በናፍቆት በተስፋ ሲጠብቃት ነው የነበረው አይደለም? እመቤታችን በብዙ ምሳሌ ተመስላለች። ምሳሌዋ ብዙ ነው። በነቢያት ትነገር ነበረ። ነቢያት ትንቢት ተናግረውላታል። ሐዋርያት በአካል አግኝተዋታል። ከሐዋርያት በኋላ ቅዱሳን በረድኤት በበረከት አመስግነዋታል። እኔና እናንተም እናመሰግናታለን። ኧረ አመስግነዋት። የመጀመሪያ ምሳሌዋ አባ ሕርያቆስ እንደተናገረ ምንድን ነው ያለው? ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ። ድንግል ሆይ አንቺ እኮ ምስጋናን የተመላሽ ነሽ፣ በማንና በምንስ እንመስልሻለን አላት። ነገር ግን አለ ምሳሌ ዘያሐጽጽም ቢሆን በምሳሌ እናመሰግንሻለን አላትና የመጀመሪያ አለ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አንቺ አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። እስኪ በሉ፣ የማ ተስፋ? ገና ይኸውላችሁ፣ ገና እመቤታችን ሳትወለድ አዳም እንደወደቀ የአዳም ተስፋ እመቤታችን ናት።
ለምን? በወደቀበት ሰዓት፣ በጠፋበት ሰዓት፣ ልብሱ በተገፈፈበት ሰዓት፣ ክብሩን ባጣበት ሰዓት ከልጅ ልጅ ተወልጄ አድንሃለሁ አይደል ያለው? ከማን ከማን? ይቺ የአዳም የልጅ ልጅ መቼ ነው የምትመጣው ብሎ ተስፋ ያደረገባት አዳም። እንግዲያውስ አለ አዳም፣ አያችሁ፣ ወድቄ አልቀርም፣ ሞቼ አልቀርም፣ ጠፍቼ አልቀርም፣ በልጅ ልጄ እነሳለሁ። ክብር ለእግዚአብሔር ይሁን። በልጅ ልጄ የማን ተስፋ ተባለች? የማን ተስፋ? ሰው ያለ ተስፋ አንዲት ሰዓት መቆየት አይችልም። ታውቃላችሁ? ሰው ያለ ምግብ መቆየት ይችላል። ይቻላል፣ ይችላል፣ ይቻላል። አይደለም እንዴ? ያለ ምግብ ያለ መጠጥ ሰው መቆየት ይችላል። ያለ ተስፋ ግን አንድ ደቂቃ መቆየት አይችልም። በዓለም ላይ ሰምታችሁ ከሆነ ሰዎች ራሳቸውን አንቀው ገደሉ፣ በራሳቸው ላይ እርምጃ ወሰዱ የሚባሉ ሰዎች ምን አጥተው ነው? ንገሩኝ። ከውስጣቸው ምን ተሟጦባቸው ነው? ዓለም ጨለማውን አታየቻቸው፣ ወገን እንደሌላቸው፣ የሚያግዛቸው እንደሌለ፣ አይዞህ ባይ እንደሌላቸው ከውስጣቸው ተስፋቸው ሙጥጥ ሲል አለመኖርን ይመርጣሉ። እግዚአብሔር ተስፋ ይሙላባችሁ። ተስፋ ያለው ሰውስ ዛሬ ይሄ መከራ ያልፋል ነው የሚለው አይደለም? ነገ ምን ይሆናል? በጎ ነገር ይሆንልኛል። ይሄ ምንድን ነው? ተስፋ። ስለ ነገ ተስፋ ማድረግ። ዛሬ ተቸግሬያለሁ፣ ነገ ያልፍልኛል። ዛሬ ተጨንቄ ልጆችን አሳድጋለሁ፣ ነገ ልጆቼ ይደርሱልኛል። ይህ ምንድን ነው? ንገሩኝ። ተስፋ ቀላል አይደለም። በቤተ ክርስቲያን ሶስት ነገሮች ይላል ቅዱስ ጳውሎስ አስፈላጊ ናቸው ይላል። ስንት ነገሮች አልኳችሁ? ንገሩኝ እስኪ እነዚህ ሶስቱ። እምነት፣ ፍቅር፣ ተስፋ። እስኪ በሉ እምነት በሉ፣ ፍቅር፣ ተስፋ። ከሁሉም ማን ይበልጣል? ፍቅሩን ይስጠን። ፍቅር ይበልጣል። ምን ይበልጣል? ፍቅር ይበልጣል። ከእምነት ምን ይበልጣል? ንገሩኝ። ፍቅር ይበልጣል። ከተስፋ ማን ይበልጣል? ፍቅር ይበልጣል። ያለ ተስፋ መኖር አይቻልም። ስለዚህ አዳም በወደቀ ሰዓት መጽናኛ ተስፋ የሆነችው ድንግል ማርያም ናት። ተስፋ ትሆናችሁ። የአዳም ተስፋው አንቺ ነሽ አላት አባ ሕርያቆስ። የማ ተስፋ? የአዳም ብቻ አይደለም። ከአዳም በኋላ በሙሉ ኃጢአት እንደ ቫይረስ በደምና በስጋ እየተላለፈባቸው ጥንተ በደል ወይም ጥንተ አብሶ ከአዳም መውደቅ በኋላ ሰው ምንም በጎ ቢሆን፣ ምንም ቅዱስ ቢሆን፣ ምንም ጻድቅ ቢሆን ጽድቁ የመርገም ጨርቅ የሆነበት፣ በረከት ያጣበት፣ ከእግዚአብሔር የራቀበት፣ ወደ ሲኦል የሚወረወርበት ሕይወት ነበር አይደለም? ይሄ የብሉይ ኪዳን ሕይወት ነው። ይሄ የመርገም ሕይወት ነው። በዛ ሁሉ የነበሩ ሰዎች ተስፋ ያደረጓት ማናት? ማናት? እመቤታችን ድንግል ማርያም። ለምን? ከልጅ ልጅ ስላለው። ከማ ስላለው? ቅዱስ ጳውሎስ ይሄን ነው የነሳውን ስጋ አለ ከመላእክት ወይም ከሰማይ ይዞት የመጣ አይደለም ከአብርሃም ዘር ነው እንጂ አለ። ከማ ዘር? ከማ ዘር? ስለዚህ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ተስፋ ስለሰጠው እመቤታችን ለሰው ልጆች ሁሉ ተስፋ ሆና ኖረች። አበው በምሳሌ ብዙ አንኳር አንኳር የሆኑትን ምሳሌ ባነሳላችሁ፣ ትልልቅ የተባሉትን ሊቃውንት ያመሰጠሩትን በነግራችሁ፣ ቀጥሎ እመቤታችን የኖህ መርከብ ተባለች። የማን መርከብ? የማን መርከብ? ሰው ሁሉ ኃጢአት ሲሰራ፣ በደል ሲሰራ፣ ክፉ ሲሆን፣ ከሰማይ መዓት ሲወርድ፣ የንፍር ውሃ ሲዘንብ፣ የሰማይ መስኮቶች ሲከፈቱ፣ ምድር ስትነደል፣ ቀላያት ሲፈሱ፣ ሰዎች፣ እንስሳት፣ እጽዋት ሲጠፉ ከመርከቧ የተጠለሉት ድነዋል። ከምኗ? ከምኗ?
ከመርከቧ።
በመርከቧ ውስጥ የዳኑ ሰዎች በመርከቧ ውስጥ በመግባታቸው ነው። ስለዚህ እመቤታችን በምልጃዋ ለሚተማመኑ የምታድን የማዳን ምክንያት ናት። ልጇ አዳኝ ነው፣ እሷ ደግሞ ምክንያተ ድህነት ናት። የመዳን ምንድን ናት? ንገሩኝ። አዳኝ ማን ነው? እስኪ ክብር ስጡ። ልጇ ነው። መድኃኒት ልጇ ነው። እሷ ደግሞ የመዳናችን ምንድን ናት? ምክንያት ተስፋችን ናት። አበው በተስፋ አንቺ የኖህ መርከብ ነሽ፣ ሰዎች ከጥፋት የዳኑባት የኖህ መርከብ አንቺ ነሽ እያሉ ቅዱሳን በተስፋ ይጠብቋት ነበር እመቤታችን።
ቀጠሉና ከኖህ ቀጥሎ ደግሞ በአብርሃም ድንኳን ማን ገቡ? ንገሩኝ። ማን ገቡ? ማን ተስተናገዱ?
ሥላሴዎች።
ሥላሴ። የአብርሃም ድንኳን አንቺ ነሽ። እግዚአብሔር የተስተናገደብሽ ድንኳን የአብርሃም ድንኳን፣ ለሳራ ተስፋ የሰጧት፣ አብርሃምን ያበረቱት የባረኩት ሥላሴ ያደሩባት የተስተናገዱባት የአብርሃም ድንኳን አንቺ ነሽ ተባለች። እና መስግኗት። እመቤታችን እኮ ምሳሌዋ ግሩም ነው። የማን ድንኳን? የማን ድንኳን? የአብርሃም ድንኳን፣ የያዕቆብ መሰላል። ተመልከቱ፣ እዚህ ላይ ትልቅ ምስጢር አለ። የማን መሰላል? ያዕቆብ በፍኖተ ሎዛ እያለ ደክሞ ተኛ ይላል። በተኛበት ሰዓት ላይ መሰላል ከምድር እስከ ሰማይ ተተክሏል። እየሰማችሁ ነው። በመሰላሉ ላይ ወልደ እግዚአብሔርን አየው። በመሰላሉ ላይ መላእክት ሲወጡ ሲወርዱ ተመለከተ። ከእንቅልፉ ነቃ። ምን አለ ያዕቆብ? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የእግዚአብሔር ደጅ ናት፣ ይቺ የሰማይ ደጅ ናት አለ። የማ ደጅ ናት? የማ ደጅ ናት? እግዚአብሔር ወደ ምድር የሚወርድባት፣ መላእክት የሚወጡባት የሚወርዱባት፣ ሰዎች ወደ ሰማይ የሚያርጉባት የሚድኑባት መሰላል አንቺ ነሽ። አመስግኗት። ሰዋስው ትባላለች መሰላል። ማናት እሷ?
እመቤታችን።
ማናት? እግዚአብሔርን ያስተናገደች የእግዚአብሔር እናት የተባለች ማናት? እመቤታችን ድንግል ማርያም። በብዙ ምሳሌ በብዙ ህብር ሊቃውንት መሰሏት መሰሏት። ከዛ ነቢያት ጠጋ ሲል ትንቢት መናገር ጀመሩ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ስትመለከቱ እግዚአብሔር አለ ኢሳይያስ ዘር ባያስቀርልን ኖሮ አለ። ምን ባያስቀርልን? እስኪ ዘር በሉ። ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበረ። የሰዶምና የገሞራን ታሪክ ታውቃላችሁ አይደል? እሳት፣ አመድ፣ ትቢያ ሆነው ተቃጥለው የቀሩ ከተሞቻቸው በከተማው ውስጥ የሚኖረው ሕዝብም አመድ ሆኖ የቀረበት ከተማ ነው። ስለዚህ እግዚአብሔር ጸባዖት አለ ዘር ባያስቀርልን ኑሮ፣ እመቤታችንን ባይሰጠን ኑሮ እኛም ዕጣ ፋንታችን እንደ ሰዶምና እንደ ገሞራ መቃጠል ነበር አለ። ማን ነው ይህ ዘር? ከልጅ ልጅ ተወልጄ አድንሃለሁ የተባለ ዘር ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሚሆነው ጌታ እርሱ ባይኖርልን ኖሮ እንደ ሰዶም እንደ ገሞራ ስንቃጠል እንኖር ነበረ አለ ኢሳይያስ። ቀጠለና ግልጽ እያደረገው የገለጠው መጣ ትንቢቱን። እነሆ ድንግሊቱ ትጸንሳለች አለ። ማ ትጸንሳለች? አይሰማም። ማ ትጸንሳለች? ድንግሊቱ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። እሱ ታላቅ አምላክ ነው፣ የሰላም አለቃ ተብሎ ይጠራል። ለመንግስቱም ለሰላሙም ፍጻሜ የለውም። ክብር ምስጋና ለስሙ። ፍጻሜ የለውም። መንግስቱ ዘላለም ነው። ምንድን ነው? ምንድን ነው? ዘላለም ነው። እርሱ የሚሰጠው ሰላም አያልቅም። ኧረ ይህን ሰላም ለሁላችን የሚስጠን። ለሰላሙ ፍጻሜ የለውም። ወአልቦ ማህለቅት ለሰላሙ፣ ለሰላሙ ፍጻሜ የለውም። የዘላለም ሰላም የዘላለም መንግስት ያለው ወንድ ልጅ ትወልዳለች ድንግሊቱ አለ። ይሄ ትንቢቱ እየተገለጠ መጣ። በኋላ ዘመኑ ወቅቱ ሲደርስ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ በስድስተኛው ወር መልአኩ ገብርኤል ተላከ ይላል። ማ ተላከ? ወደ ማ ተላከ? ወደ ማ ተላከ? ወደ ድንግል ማርያም መጣ። መልአኩ ተላከ። ቅዱስ ገብርኤል ነው። ቅዱስ ገብርኤል ወደ ድንግል ማርያም የተላከበት ምስጢር አለው። ብዙ መላእክት ሊቃነ መላእክት አሉት እግዚአብሔር። ለምንድን ነው ቅዱስ ገብርኤል ወደ ድንግል ማርያም የተላከው? ዓለም በተፈጠረበት ሰዓት እየሰማችሁ ነው። በዕለተ እሑድ እግዚአብሔር መላእክትን ፈጠራቸውና ተሰወረባቸው ይላል። የመላእክት አለቃ የነበረው ዲያብሎስ ቀና ቢል ፈጣሪ የለም ተሰወረበት። ዝቅ ሲል ከሱ በታች ያሉ ሊቃነ መላእክት መላእክት ናቸው። እኔ ፈጠርኳችሁ ብሎ በሐሰትና በትዕቢት ተናገረ። ምን ብሎ? ምን ብሎ? እኔ ነኝ ፈጣሪያችሁ አለ። ሁሉም ተረበሹ፣ በመላእክት ከተማ ተረበሹ። ቅዱስ ገብርኤል ምን አለ? ፈጣሪያችን እስከምናገኘው ድረስ በያለንበት ተረጋግተን እንቁም አለ።
ማንን እስከምናገኘው? ማንን? ወበእንተዝ ደለዎ ከመ ይንግር ዜናሃ ለማርያም አለ። ይህንን ቃል በመናገሩ አለ እግዚአብሔር ደግሞ ቃል ገባለት። የምስራቹን ለዓለም የምታደርስ አንተ ነህ ተብሎ ቃል ተገብቶለት ነበርና የምስራች ይዞ መጣ። ክብር ለእግዚአብሔር። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። መልአኩም ወደ እርሷ ቀረበ፣ ወደ እርሷ ገባ፣ መጣና እንዲህ አላት፣ ደስተኛይቱ ሆይ ደስ ይበልሽ። እስኪ በሏት። አይሰማም። ቀላል እንዳይመስላችሁ። ደስተኛይቱ ሆይ በሉ፣ ደስ ይበልሽ። ይሄ ደስታ ዝም ብሎ ደስታ አይደለም። ይሄ ደስታ የድንግል ማርያም ብቻ ደስታ አይደለም። አባ ኤፍሬም በውዳሴ ማርያም ትርጉሙ ይህን ተርጉሞታል። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም። የዓለምን ሁሉ ደስታ በመልአኩ አንደበት በጆሮሽ ጠቅልለሽ የሰማሽ ድንግል ሆይ ደስ ይበልሽ። አመስግኗል። የዓለምን በሙሉ ለምን ብትሉ የሰው ልጅ ከሕይወቱ ደስታ ርቆት ነበረ አይደል? በመጀመሪያው ውዳሴ ማርያም ምንድን ነው የሚለው? ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ። ልቡ አዝኖ ተክዞ የነበረ አዳምን ነፃ ሊያወጣ ወደደ። ልቡ ምን ብሎ የነበረ? አዝኖ ተክዞ የነበረ። ስለዚህ የሰው ልጅ ወደ ደስታ ስለሚመጣ ደስተኛይቱ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋራ ነውና አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ጸጋና ሞገስ አግኝተሻልና። አመስግኗት፣ እግዚአብሔር ከአንቺ ጋር ነው። ቅዱስ ገብርኤል ይህንን የምስራች ይዞ መጣ፣ ነገራት። እመቤታችን አሜን ይሁንልኝ ብላ ተቀበለችው። ምን አለች? ምን አለች? እንደ ቃል ይሁንልኝ ይደረግልኝ ስትል ያ ተስፋ በእመቤታችን ማኅፀን ተፈጸመ። አምላክ በድንግል ማኅፀን አደረ፣ ሰው ሆነ። ደስ ይበላቸው ክርስቲያኖች። የማን ማደሪያ ሆነች? የማን ከተማ ሆነች? የማን እናት ሆነች? ከዚህ የበለጠ ስራ የለም አይደለም? ተንበረከከችና ጸለየች። ተመልከቱ፣ ነፍሴ እግዚአብሔርን ታከብረዋለች አለች። ማንን?
እግዚአብሔር።
እስኪ በሉ፣ እስኪ አክብሩት፣ እስቲ በነፍሳችሁ እግዚአብሔርን አመስግኑት። እስኪ ነፍሴ አለ። ነፍሴ ማንን ታከብረዋለች አለ? ማንን ታከብረዋለች? መንፈሴ በአምላኬ በመድኃኒቴ ደስ ይላታል አለችና የማንን መዋረድ አለች? የባሪያይቱን መዋረድ ተመልክቷልና። የማንን መዋረድ? እሷ እኮ አይደለችም። ሰው ሁሉ ነው ተዋርዶ የነበረው። ሰው ሁሉ ነው ተረግጦ የነበረው። ሰው ሁሉ ነው ተጥሎ የነበረው። ስለዚህ አለች የኔን ውርደት ተመልክቷልና ስሙ ቅዱስ ነው። በጣም የሚገርማችሁ ስሙ ቅዱስ ነው፣ በእኔ አለች ታላቅ ስራ አድርጓልና። በድንግል ማርያም ምን አድርጓል? ንገሩኝ። በዓለም ላይ ሆኖ የማያውቅ ታላቅ ስራ፣ ወደፊትም የማይሆን ታላቅ ስራ በድንግል ማርያም አደረገ። እግዚአብሔር ሰው ሆነ፣ እናት አደረጋት፣ እሱ ልጅ ሆነ። እግዚአብሔር ኢየሱስ ክርስቶስ የድንግል ማርያም ልጅ ሆነ፣ እሷ ደግሞ የአምላክ እናት ተባለች። ይሄ ታላቅ ስራ በእኔ ተደርጓልና አለች። ትውልዱ ሁሉ ከዚህ በኋላ ያመሰግነኛል። ክብር ለእግዚአብሔር ይሁን። ማን ሁሉ? ማን ሁሉ? አሁን በዚህ ሰዓት ተመልከቱት። በማኅፀኗ ያደረው ማን ነው? ማን ነው? ቅዱስ ያሬድ ምን አለ መሰላችሁ ሲያመሰግናት በዚህ ሰዓት? አንቺ አላት ከሱራፌል ትበልጫለሽ። ከማን?
ከሱራፌል።
ከማን? አንቺ ከኪሩቤል ትበልጫለሽ። ስድስት ክንፍ ካላቸው ከሱራፌል አንቺ ትበልጫለሽ። ስድስት ክንፍ ያላቸው መላእክት አለ። አንዱ መልአክ ስድስት ክንፍ አለው። ስንት ክንፍ? በመንበሩ ፊት በእግዚአብሔር በመንበረ ጸባዖቱ ፊት ሲቆም አለ በሁለት ክንፉ ፊቱን ሸፍኖ ነው መልአኩ። ምኑን ሸፍኖ? በሁለት ክንፉ ቀሪውን ሙሉ ሰውነቱን ሸፍኖ ወይም አካሉን ሸፍኖ ነው። በሁለት ክንፉ ግን ይበራል። ለምን? ከልጅሽ ከመለኮትነቱ የሚወጣው እሳት እንዳያቃጥለው ነው መልአኩ ነው። አንቺ ግን የእሳተ መለኮት እናት ሆንሽ። ኧረ ክብር ለእግዚአብሔር ይሁን። አንቺ ግን ከዚህ የበለጠ ተአምር አለ ክርስቲያኖች? አለ ወይ? አሁን እመቤታችን እናታችን ለማለት ያንስባት ይሆናል እንጂ ይበዛባታል። እኛ አይደለንም እኮ እናት የምንላት። እናት ያላት ማን ነው?
አምላክ እኮ ነው። የአምላክ እናት ተብላለች። እንኳን የኔ የደካማው እንኳን ያንቺ የደካማይቱ እናት መባል ይቅርና የማን እናት ተብላለች? የማን ተብላለች? ግን አለመታደል ሆኖ ይሄ ክብር ተሰውሮባቸው በዚህ በራእየ ዮሐንስ ምዕራፍ 13 ቁጥር 6 ላይ ስታነቡ ምን ይላል? አውሬው የስድብ አፍ ተሰጠው ይላል። የምን አፍ? እግዚአብሔርንና ስሙን እንዲሁም ማደሪያውን ቅዱሳንም ሁሉ ይሳደብ ጀመረ። ማንን? ድንግል ማርያምን የሚሳደብ የማን መንፈስ ይመስላችኋል? የአውሬው መንፈስ፣ የዘንዶ መንፈስ፣ መጀመሪያ ሰውን የተቃወመ የጣለው መንፈስ ዛሬም ይሳደባል። ዛሬም ክብሯን እነካለሁ ይላል። ግን እመቤታችን ቅድም እንዳልኳችሁ በሚያከብሯት በሚቀድሷት ሰዎችም ክብር አይጨመርላትም፣ እሷ የከበረች ናትና። በሚሰድቧት ክብሯን እንነካለን በሚሉ ክብሯ አይቀነስባትም፣ ልጇ አክብሯታልና። ክብር ምስጋና ለእግዚአብሔር ይሁን። የአምላክ እናት ሆነች። ምን ሆነች? ምን ሆነች? የአምላክ እናት ሆነች። ግን የሚገርመው የድንግል ማርያምን ሕይወት ስታዩ የሕይወት እንጀራ ክርስቶስን ወልዳ እንጀራ ተራበች አይደል የሚለው? የሕይወት መጠጥ የሆነው ክርስቶስን አዝላ ተጠማች። በግብፅ በረሃ ተንከራተተች። ሰማያውያን ሰራዊተ መላእክት እነ ቅዱስ ገብርኤል በመፍራትና በመንቀጥቀጥ የሚቆሙለትን ጌታ ታቅፋ የሄሮድስ ሰራዊት አባረራት፣ አሰደዳት። ለምን? ሰው አንዳንድ ጊዜ ምን ይላል መሰላችሁ? እምነት የሌላቸው እንደው ክርስቲያኖች ግን የሚገረፍ አምላክ በመስቀል ተሰቅሎ አድኑኝ የሚል አምላክ ነው እንደሚያመልኩት ይላል። በጣም ይገርማል። ክርስቶስ እኮ ገና በእናቱ እቅፍ እያለ የሄሮድስ ሰራዊት ሲያሰድደው ማጥፋት ይችላል አይችልም? ግን የመጣው ገድሎ ሊያድነን አይደለም፣ ራሱ ሙቶ ሊያድነን ነው። ክብር ምስጋና ለስሙ። ሞቶ ነው። ያ ሁሉ ሕዝብ ይሰቀል ብሎ ሲጮህበት መስቀል ላይ ወጥቶ በጦር እየተወጋ በችንካር እየተቸነከረ ማጥፋት አይችልም? ግን እሱ መሐሪ ነው፣ ይቅር ባይ ነውና ይቅር በላቸው ነው ያለ። ክብር ምስጋና ለስሙ ይሁን። እመቤታችን የሕይወት መዝገብ የሕይወት እንጀራ ይዛ የተራበችው ለዚህ ነው። ሊበቀል ሳይሆን ወደ ዓለም የመጣው ሊያድን ነው። ሊገል ሳይሆን የመጣው ሞቶ ሊያድነን ነው። ሕይወት ሊሆነን ነው የመጣ። ስለዚህ እመቤታችን መከራ ተቀበለች። ገና በሕፃንነቱ ወደ ቤተ መቅደስ ይዘው ስትገባ ያ ነቢዩ ስምዖን ምንድን ነው ያላት? እነሆ የሕፃን ለእስራኤል የመውደቃቸው የመነሳታቸው ምክንያት ነው ካለ በኋላ በአንቺ ግን አለ በነፍስሽ ሰይፍ ያልፋል አላት። ምን ያልፋል? ምን ያልፋል? በመከራ ነው ዓለምን የምትኖሪው አላት። አይመችሽም፣ አይደላሽም። ገና ልጁን እንደወለድሽ እንደጸነሽ አይሁድ መከራ በድንጋይ እስከ መውገር ማየ ዘለፋ እስከ ማጠጣት ደርሰዋል። ስትወልጂው ንጉሥ ወለደች ብለው አሰድደውሻል። ልጅሽን ቀምተው ሊገድሉ አስለቅሰውሻል። መከራ አሳይተውሻል። አድጎልሽ ደግሞ በማዕከለ እስራኤል ሲያስተምር የፍጥኝ አስረው መስቀል ላይ ሰቅለውብሻል። ስለዚህ በነፍስሽ ሰይፍ ያልፋል አላት። አምላክን ወልዳ እመብርሃን ዓለም እያስለቀሰቻት እኛም በመስቀሉ በለቅሶ ነው እናት ሆና የተሰጠችን አይደለም እንዴ? መስቀሉ ስር ለዮሐንስ መስቀል ላይ እያለ ምንድን ነው እናትህ እነኋት አይደል ያለው? አንቺም ልጅሽ ነው ይኸው ልጅሽ ብሎ በዮሐንስ ምክንያት ለዓለም ሁሉ እመቤታችን የጸጋ እናታችን ሆና ተሰጠችን። ክብር ምስጋና ለእግዚአብሔር ይሁን። ይቺ እናት እመቤታችን ቅድስት ድንግል ማርያም የሁሉ ታላቅ ስራ የሰራባት እግዚአብሔር አረፈች። ምን ሆነች? ይደንቃል አይደል? ሞተች፣ አረፈች። ልትቀበር ሲሉ አይሁድ የለም አትቀበርም፣ ደግሞ ነገ ተነሳች ብለው ክርስቲያኖች ስለሚያውኩን ማቃጠል ነው እሷን ስጋዋን አሉ። ይሄ ነው ታሪኩ አይደል? አርፋም አላሳርፋት ነው ያላለም። ክርስቲያን ከሆንክ መስቀል አማተብ ካለ አንገትህ መስቀል ካየ ዓለም እንዲህ ነው የሚያሰቃይ፣ መከራ ነው የሚያበዛብህ። እኛ እኮ አሁን ክርስትናውንም ደስታውንም ድሎቱንም አብረን ይዘን ካልሄድን እያለ ነው። አይቻልም። የቀራንዮ መንገድ ነው ክርስትና፣ የመከራ ጉዞ ነው መስቀል። ስጋዋ ይቃጠል አሉ። ሊያቃጥሉ ሞከሩ፣ አልቻሉም። ልጇ ወሰዳት።
በዕፀ ሕይወት ስር አኖራት ነው የሚለው። በምን ስር? በምን ስር? ዕፀ ሕይወት ምንድን ነው? በጣም ራሱ የሚገርም እኮ ነው። አቤት ሰዓት ቢኖር እንዴት ይተረጎማል? በገነት ውስጥ የተለዩ ሁለት እጽዋት ነበሩ ለአዳም የተሰጡት። ስንት አልኳችሁ? አንዱ ዕፀ በለስ ነው፣ አንዱ ዕፀ ሕይወት ነው። ዕፀ በለስ የሞት ምክንያት ነው። የምን ከበላህ የምን ትሞታለህ ተባለ። ዕፀ ሕይወት ደግሞ 1000 ዘመን በገነት ከኖርክ በኋላ በ1000ኛው ዓመት ቆርጠህ ትበለዋለህ፣ እንደገና ትታደሳለህ ተባለ። ምን ትሆናለህ? ምን ትሆናለህ? የትኛውን ነው የበላ አዳም? ዕፀ ሕይወትን ነው ዕፀ በለስን ነው የበላው? ዕፀ ሕይወትን ለመብላት አዳም በገነት ውስጥ ስንት ዓመት መኖር ነበረበት? ንገሩኝ። አዳም በአካለ ሥጋ የሞተው በስንት ዓመቱ ነው ታውቃላችሁ? ስንት ዓመቱ ነው የሞተው? 930 ዓመት ነው አይደል የኖረው በገነት ውስጥ። ስንት ዓመት ይቀረዋል? እሺ አቤት። ግን 1000 ዓመትም ሳይሞላ ዕፀ ሕይወትንም ሳይበላ ማንን ቀረ በላ? ዕፀ በለስን በላ። ስለዚህ ምን ሆነ? ሞተ። እግዚአብሔር ግን ቸርነቱን ተመልከቱ። አዳም ዕፀ በለስን ለመብላት ዕድሜ ባይኖረውም ጊዜ ባይሰጠውም ባይደርስም አለ ከፈለነ ንብላዕ እምዕፀ ሕይወት አለ ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ዕፀ ሕይወትን ባይበላ አዳም አለ በዕፀ ሕይወት ፋንታ የዘላለም ሕይወት የሚሰጠውን ክርስቶስ ሥጋውን እንድንበላ አደለን። ክብር ምስጋና ለስሙ ይሁንልን። እመቤታችን አዳም ባልበላው በዕፀ ሕይወት ስር ከወንጌላዊ ዮሐንስ ጋር ቆየች። በጥር ማረፈች፣ እስከ ነሐሴ በዛ ቆየች። ሐዋርያት ሱባኤ ገቡ። ነሐሴ 14 ቀን አምጥቶ ሰጣቸው። ስለ ጸለዩ ስለ ጾሙ ድንግል ማርያምን አገኙ። ጾማችን ይቀበልልን እግዚአብሔር። ለጥያቄያችን ሁሉ መልስ ይስጠን እግዚአብሔር። የምንፈልገው ሁሉ ይስጠን እግዚአብሔር። ዛሬ እመቤታችን ድንግል ማርያምን እንደ ሐዋርያት ተቀብለን ወይም እመቤታችን በአካል መጥታ እንድናያት አይደለም፣ በበረከት ትምጣልን። ዛሬ ብዙ ጥያቄ አለብን። ለጥያቄያችን መልስ ነው የምንጾመው። ጾማችኋል አይደለም? እግዚአብሔር ለሀገራችን ሰላም ይስጥልን። የጥያቄያችን መልስ አንዱ ይሄ ነው። የምናመልከው፣ የምንማረው፣ የምንዘምረው፣ የምንቀድሰው ሰላም ሲኖር ነው። ምን ሲኖር ነው? እግዚአብሔር ለሀገራችን ሰላም ይስጣል። እግዚአብሔር ለሕዝባችን ሰላም ይስጥ።
አሜን።
ጸለዩ፣ እመቤታችንን አምጥቶ ሰጣቸው። ቀበሯት። በ14 ቀበሯት፣ ገንዘው ቀበሯት እመቤታችን ድንግል ማርያም። በ16 እመቤታችን ተነሳች፣ አረገች። ደስ ይበላችሁ። ልጇ ምን ብሏት ነበረ? ልጄ እንዲህ አለኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ ነይ ወደ እኔ አላት። ወዳጄ ተነሽ አላት። ከመቃብር አስነሳት፣ አሳረጋት። ደስ ይበላችሁ፣ አረገች እመቤታችን። እና ሰዎች እንዴት አረገች ትላላችሁ ይላሉ። ማረጓ ይገርማችኋል? ይደንቃል ወይ? እስኪ ንገሩ። መነሳቷ ይደንቃል? የሚደንቀው መሞቷ ነው። የአምላክ እናት ሆና መሞቷ ይደንቃል። ሊቃውንትም በሚስጥራቸው እመቤታችን በመነሳቷ አልተደነቁም። ብዙ የተነሱ ሰዎች አሉ። እመቤታችን ወደ ሰማይ በማረጓ አልተደነቁም። የአምላክ እናት ሆና በመሞቷ ግን ተደንቀዋል። አይደለም? ሞትማ ለሟች ይገባል፣ ያንቺ ሞት ግን ይደንቃል አይደል ያሏት። ክርስቶስ ፍትሐዊ መሆኑን ፈታሒ በጽድቅ መሆኑን ያሳየ እናቱ ስትሞት ነው፣ ስታርፍ ነው። መነሳትማ አልዓዛርስ ተነስቶ የለ፣ ማረግማ እነ ኤልያስ አርገው የለ፣ እንኳን የአምላክ እናት ይሄ ምን ይደንቃል? ደግሞ ለሰው ልጆች ሁሉ እኮ ትንሣኤና ዕርገት አይቀርም፣ ይቀራል። አንነሳም እንደኛ ተናገሩ። እንኳን የአምላክ እናት ለምን ቀደመችን ካልሆነ በቀር እኛ ስንነሳ የለ። ክብር ለእግዚአብሔር ይሁን። እኛ ስናርግ የለ ክርስቲያኖች። እመቤታችን ስታርግ እመቤታችን ያረገችበት የተነሳችበት ጌቴሴማኒ የተባለው ቦታ ልዩ ክብር አግኝቷል። መላእክት ሊቃነ መላእክት ከሰማይ ወረዱ ይላል። ማንን አጅበው ንገሩኝ? ልጇን ይዘው መጡ። ልጇ እየተዘመረለት መጡ። ትንቢት ይናገሩላት የነበሩ፣ ምሳሌ ይመስሉላት የነበሩ፣ በበገና በመሰንቆ ይዘምሩላት።
የነበሩ እነ ዳዊት፣ እነ ዕዝራ፣ እነ ሙሴ አብረው መጡ። ቅዱሳን እመቤታችንን እያመሰግኗት ደብተራ ፍጽምት ዘጳውሊ አለ በመሰንቆ እንዘ ይሃሊ ዳዊት አቡሃ ዘወልዳ ወአሊ። ዳዊት በገናውን እየደረደረላት አንቺ የአምላክ እናት ነፃ ለመውጣታችን ምክንያት የሆንሽን ከመቃብር እንዳንቀር ሞት ተፈርዶብን በሲኦል እንዳንጠፋ አንቺ ምክንያት የሆንሽን እያለ በገና ደረደረላት። መላእክትም አሳረጓት። ደስ ይበላችሁ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ማለት ነው። የእመቤታችን በረከቷ ረድኤቷ ከሁላችን ጋር ይሁን። ዛሬም መመኪያችን ናት። ማናት? ማናት? መመኪያችን ናት። ለሰው ልጆች ሁሉ መመኪያ ድንግል ማርያም ናት። ትምክህተ ዘመድና ናት። ዘመዳችን፣ ወገናችን፣ የስጋችን ቁራጭ፣ የአጥንታችን ፍላጭ ወላዲተ አምላክ በረከቷ በሁላችን ላይ ይብዛልን። ቅዱስ ገብርኤል ሰላም ላንቺ ይሁን ብሎ አመስግኗታል። አመስግኗት እናንተ። ይህ ሁሉ መዳን የተከናወነባት የእግዚአብሔር ከተማ ነውር የሌለባት ድንግል በሕሊናሃ ወድንግል በሥጋሃ የተባለች ወላዲተ አምላክ ክብሯ፣ በረከቷ፣ ረድኤቷ በሁላችን ላይ ይብዛ። አሜን። እስቲ አመስግኗት እስኪ። እግዚአብሔር ይመስገን። ዕለተ ሰንበት ነው። ከዚህ በላይ ማቆየት አይጠበቅብንም አይገባምም። እንደው በረከቷ እንዲደርሳችሁ አምላክን እናትን ተማምኖ የጎደለበት የለም። እንደ ዶኪማስ ዛሬ ባዷችን ጉድለታችን ቁመናል። በበረከት የምትሞላን ልጇን የምትለምንልን መድኃኒት የሆነው ልጇ ዳሳቸው ብላ የምትጠይቅልን እናታችን ነው የምንማጸነው እንጂ እውነት እነሱ እንደሚሉትም እኛ ድንግል ማርያምን አናመልክም። እናመልካለን እንዴ? ማንን ነው የምናመልከው? አይሰማም። አምላካችን ማ ብቻ ነው? ከሱ በቀር ሌላ አምላክ አለ እንዴ? ኦርቶዶክሳውያን የምናመልከው አለ? የምናመሰግናት ብቻውን አምላክ የሆነውን አምላክ ስለወለደችልን ነው። አመስግኗት በእውነት። ይኸው ነው። በዚህ ታላቅ ካቴድራል በዚህ በሱባኤው ጊዜ ሌሊት ሰዓታቱ ጧት ስብሐተ ነግሁ በረፋድ ውዳሴ ማርያምና ቅዳሴ ማርያም ትርጉሙ ቀን በቅዳሴው ካህናት እንደ መላእክት ሳያርፉ ሳይተኙ ሲያመሰግኑ እናንተም ምስጋናዋን ስትሰሙ ስትባረኩ ከርማችኋል። ይህንን በረከት አያጉልብን እግዚአብሔር።
አሜን።
የጸጋ መፍሰሻ የሆነችው ቤተ ክርስቲያን ይህን ሁሉ በረከት ሰጥታናለች። ግን ከፍልሰታ በኋላ ወደ ኃጢአት እንዳንመለስ እግዚአብሔር ይርዳን።
አሜን።
እንዳትመለሱ ይሄ ቅድስናችሁ እንዳይጠፋባችሁ ክርስቲያኖች መጥታችሁ የቆረባችሁ ያስቀደሳችሁ ሰዓታት የቆማችሁ ትርጉሙን የሰማችሁ ክርስቲያኖች በቅድስና እግዚአብሔር ያኑራችሁ።
አሜን።
እና በመጨረሻም የደብራችን አስተዳዳሪ ክቡር መላከ መዊ መሰረት ሞላ ወጣት እጅግ የተዘጋጁ በሁለት ሰይፍ የተሳሉ አባታችን ናቸው። ከደብሩ ሰበካ ጉባኤ፣ ከመላ ማህበረ ካህናቱ፣ ከሰንበት ትምህርት ቤቱ፣ ከእናንተ ከምዕመናን ጋር በመሆን ይህን ታላቅ ቦታ የመጠበቅ በልማት የማስፋት የካህናቱ አገልግሎት እንዲበረታ የማድረግ ከፍተኛ ኃላፊነት እግዚአብሔር መንፈስ ቅዱስ ሰጥቷቸው አብረው እያገለገሉ ነው ያሉት። የልማቱ ስራ እየተፋጠነ እንደሆነ ነግረውኛል። ደስ የሚለው እዚህ መድረክ ላይ ቃሉ በሚነገርበት 10 5 አምጡ ብለን አንጠይቃቸውም። ግን ለልማቱ ምዕመናን ተባባሪ ሆነው በጽሕፈት ቤት መጥተው ጠይቀውን ልማቱን እንስራ ብለዋል። ደግሞ ቅድም እንደተባለው ትልቁ የበረከት አባት በሀገር ውስጥም በውጭም ሀገር እየሄዱ የሚባርኩት ሊቀ ሊቃውንት ንቡረ እድ አባ ወልደ ማርቆስ ታዕካ ነገሥት በዓታ ለማርያም በሊቀ ሊቃውንትነት ያስተዳደሩ፣ ገነተ ጽጌ አራዳ ጊዮርጊስን ያስተዳደሩ፣ አዲስ ዓለም ማርያም ንቡረ እድ ተብለው ያስተዳደሩ የመሩ፣ በሀገር ውጭም በሀገር ውስጥም ታላላቅ ገዳማት እያገለገሉ ያሉ አባታችን ጸጋው የበዛላቸው አባት ናቸው። እሳቸውም ይባርኩናል። እጥፍ ድርብ የሆነ ደስታና በረከት ነው የምናገኘው። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎት፣ የቅዱስ ገብርኤል ጠባቂነት አይለየን። አሜን።
አሜን።
ለመምህራችን ለመምህር መጋቤ ምስጢር ዳዊት ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ እድሜና ጤና ይስጥልን።
አሜን። አሜን። አሜን።
እኒህ መምህር እንግዲህ እነዚህ አባት ልጆች ማለት ናቸው እንግዲህ።